ቢያምም ጨክኖ መድኃኒቱን መዋጥ ነው። Devaluation ማስታገሻ መሰል ሊሆን ይችላል፣ ግን መድኃኒት ሊሆንን አይችልም። ምንሰጣችሁን ብድርና እርዳታ አንሰጥም ቢሉን ማስቀረት ባይችሉ ያዘገዩን ነበር። በ century ልንገነባው እንችል ነበር። በዚህ ዓለም ውስጥ ኢትዮጵያ የምትከተለው መርህ ሁለት አይነት መርህ ነው። ወዳጆችን መጠበቅ፣ የማይወዱንም ማለዘብ ያስፈልጋል። ጎረቤቶቻችን ከኛ ውጪ፣ እኛም ከጎረቤቶቻችን ውጪ ህልውና የለንም። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች፣ ይህ በብሪጅ ሚዲያ እየተዘጋጀ የሚቀርብላችሁ ዕለታዊው የብሪጅ ሚዲያ ዳሰሳ ፕሮግራማችን ነው። በዛሬው የብሪጅ ሚዲያ ዳሰሳ ፕሮግራማችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው የ2017 በጀት ዓመትን ሪፖርት እንዲሁም ደግሞ በ2018 የበጀት ዓመት ረቂቅ በጀት ላይ ከሕዝብ ተወካዮች ምክር ቤት ለተነሳላቸው ጥያቄ ምላሽና ማብራሪያ ሰጥቷል። በዚህ ማብራሪያቸው ላይ የተለያዩ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ የሆኑ ጉዳዮችን አንስተዋል። በዛሬው ፕሮግራማችን በዚህ የሕዝብ ተወካዮች ምክር ቤት የጠቅላይ ሚኒስትሩ ቆይታን መሰረት እናደርጋለን። ወደ ፕሮግራማችን ከመግባታችን በፊት የዘውትር አጋራችንን የቴምር ሪል ስቴት ማስታወቂያን ተመልክተን እንመለስ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ከሕዝብ ተወካዮች የተነሱላቸው ጥያቄዎች ላይ ማብራሪያና ምላሽ ሰጥተዋል። በሰጧቸው ማብራሪያዎችም በኢኮኖሚያዊ፣ ፖለቲካዊ፣ ዲፕሎማሲያዊ ጥያቄዎች ተነስተውላቸዋል። የተነሱላቸው የኢኮኖሚ ጥያቄዎች አብዛኛው ከኢኮኖሚ ተጠቃሚነት ጋር የተያያዙ፣ ከመሰረተ ልማት ጋር የተያያዙ፣ ከኢኮኖሚ ማሻሻያው ጋር የተያያዙ እንዲሁም ደግሞ ከስራ ዕድል ፈጠራ፣ ከመንገድ፣ ከጤና፣ ከትምህርት ጋር የተያያዙ ጉዳዮችን አንስተዋል። ኢኮኖሚያዊና ማህበራዊ በሆኑ ዘርፎች እንዲሁም ደግሞ ቀጠናዊ በሆነው በጂኦፖለቲክሱ ጉዳይ በተመለከተ ጥያቄ ተነስቷል። ከህዝብ ከህዳሴ ግድብ ጋር በተያያዘም ጥያቄ ተነስቶላቸዋል። የኢትዮጵያ የባህር በር ጉዳይም እየተመለከተ ጥያቄ ተነስቶላቸዋል። ክቡር ጠቅላይ ሚኒስትሩም ለእነዚህ ጥያቄዎችና አስተያየቶች ይሆናል ያሉትን ምላሽና ማብራሪያ ሰጥተዋል። እንግዲህ ክቡር ጠቅላይ ሚኒስትሩ ማብራሪያቸውን የጀመሩት የኢትዮጵያ የማክሮ ኢኮኖሚ ማሻሻያ አስፈላጊነቱ ከምን ይመነጫል የሚለውን ለማስረዳት ነበር የሞከሩት። ምክንያቱም ኢትዮጵያ የማክሮ ኢኮኖሚ ማሻሻያውን አለማድረግ ትችላለች የሚል ግንዛቤ ያለው ቁጥሩ ትንሽ የማይባል የህብረተሰብ ክፍል አለ። በተለያዩ ምሁራን የተለያየ የፖለቲካ interest ወይም ደግሞ የተለያየ ፍላጎት ያላቸው ግለሰቦችን የሚከተል፣ የሚሰማ፣ የሚረዳ ቁጥሩ ይነስ የሚብዛም ግን ቁጥሩ ጥቂት የማይባል የህብረተሰብ ክፍል አለ። ኢትዮጵያ ከኢኮኖሚ ማሻሻያው ሌላ አማራጭ ነበራት ብሎ የሚያምን። ስለዚህ ክቡር ጠቅላይ ሚኒስትሩ ማብራሪያቸውን እንግዲህ የጀመሩት ኢትዮጵያ የኢኮኖሚ ማሻሻያው አስፈላጊነቱ ምን ላይ ነው የሚለውን ለህዝብ ተወካዮች ምክር ቤትና ለመላው የኢትዮጵያ ህዝብ በማብራራት ነው ንግግራቸውን የጀመሩት። የኢኮኖሚ ማሻሻያውን አስገዳጅ ያደረጉ ነገሮችን ሲዘረዝሩ ለምሳሌ የማክሮ ኢኮኖሚ ስብራቶች ነበሩብን። ኢኮኖሚያችን ባለፉት 2 አስርተ ዓመታት ውስጥ ወይም ደግሞ ቢያንስ ቢያንስ ለ10 ዓመታት ላልዘለቀ ጊዜ double digit economy growth እያስመዘገበ ነው እየተባለ፣ ይህ ኢኮኖሚ ግን በበቂ ሁኔታ የስራ አጡን absorb ማድረግ የቻለ የስራ እድል መፍጠር አልቻለም። Inflation ን መቆጣጠርም መቋቋምም አልቻለም። ከጊዜ ወደ ጊዜ inflation ኑ ከጊዜ ወደ ጊዜ እየጨመረ ነው የሄደው። ስለዚህ inflation rate ኡ ላይ ተጽዕኖ ማሳደር አልቻለም። እንዲሁም ደግሞ import export deficit ወይም ደግሞ import export መካከል ያለውን imbalance ም ማሻሻልም አልቻለም። ስለዚህ የማክሮ ኢኮኖሚ ስብራቶች ነበሩብን። እነዚህ ስብራቶች የማክሮ ኢኮኖሚ ሪፎርም እንድናደርግ አስገዳጅ ሁኔታ ፈጥሯል የሚል ነገር አንስተዋል። ሌላው ደግሞ በግሉ ዘርፍ ውስጥ ያለው መነቃቃትም በራሱ አስገዳጅ አድርጎታል። የማክሮ ኢኮኖሚ ሪፎርም ለማድረግን አስገዳጅ አድርጎታል። ምርታማነትን በተመለከተ ለምሳሌ ፋብሪካዎች ምርታማነት ላይ ትኩረት አድርገው መስራት ላይ እምብዛም አልነበሩም። ማምረት ብቻ ሳይሆን ያመረቱትን ነገር ለውጭ ገበያ ለማቅረብም ብዙ ፍላጎቱ አልነበራቸውም፣ appetite ኡ አልነበራቸውም። ምክንያቱም export ን discourage የሚያደርግ ኢኮኖሚ ነው የነበረ። የተለያዩ ምርቶች ወደ ውጭ ከመላክ በሀገር ውስጥ መሸጥ የተሻለ ዋጋ ያወጣ ነበር፣ የተሻለ ትርፍ ያስገኝ ነበር። ስለዚህ የተለያዩ አምራች ኢንዱስትሪዎችም አምራች አርሶ አደሮችም ያመረቱትን ምርት አምርተው ወደ ገበያ ለማውጣት ሲሞክሩ ወደ ውጭ ከመላክ የሀገር ውስጥ ገበያውን ይመርጡ ነበር። ጥሬ ዕቃ ከውጭ ለማስገባት የነበረው የውጭ ምንዛሪ እጥረት ምርታማነቱን በከፍተኛ ደረጃ ይጎዳው ነበር። ማሽነሪዎችን ከውጭ ለማስገባት የነበረ የውጭ ምንዛሪ እጥረት ምርታማነትን በከፍተኛ ደረጃ ይጎዳ ነበር። ስለዚህ አንደኛው አስገዳጁ ምክንያት ይሄ ነው፣ የ macro economic reform ለማድረግ። ሌላኛው competent የሆነ ኢኮኖሚ መገንባት አልቻልንም። ምክንያቱም ኢኮኖሚያችን competent አይደለም ሲባል ገንዘባችን ከሚገባው በላይ overvalued ም ሆኖ ነበረ። በተደጋጋሚ እዚህ ቤትም ደጋግሜ አንስቼዋለሁ። የእኛ ብር ለዘመናት የነበረው ተክለ ቁመና በፖለቲካ በተወሰደ አቋም የመጣ ተክለ ሰውነት ነው፣ የመጣ ቁመና ነው የነበረው። በፖለቲካ ምርኩዝ ነበር የቆመው። ስለዚህ any ፖለቲካ ውስጥ የሚፈጠር ማንኛውም መንገራገጭ or up and down ኢኮኖሚ ውስጥ ይመጣል ወዲያውኑ። ምክንያቱም ኢኮኖሚው በፖለቲካ ምርኩዝ ስለቆመ። ስለዚህ ኢኮኖሚውን competent እንዲሆን፣ ተፎካካሪ እንዲሆን፣ ተወዳዳሪ እንዲሆን፣ ከዓለም አቀፍ ኢኮኖሚዎች ጋር፣ ከሌሎች ሀገራት ኢኮኖሚዎች ጋር ተፎካካሪ እንዲሆን የፖለቲካ ምርኩዙን ነጥቆ በራሱ እንዲቆም ማድረግ ነው። በራሱ ሲቆም ደግሞ የሚፈጠሩ መንገራገጮችን፣ የሚፈጠሩ ተግዳሮቶችን መቋቋም የሚችልበትን alternative mechanism ደግሞ ጎን ለጎን መስራት፣ ጥንቃቄ ማድረግ። በአንድ ጊዜ ሁሉንም ሪፎርም የተደረገበት አንደኛው ምክንያት በአንድ ጊዜ ሁሉንም ነገር ካስተካከለው በአንዴ ዘጭ ሊል ይችላል። እድሜ ዘመኑ ሙሉ በፖለቲካ ምርኩዝ ሲሄድ የነበረን ኢኮኖሚ ምርኩዙን ስትነጥቀው በራሱ መቆም ያልለመደ፣ በራሱ መራመድ ያልቻለ ኢኮኖሚ ስለነበረ ሊወድቅ ይችላል። ስለዚህ የተለያዩ ምሰሶዎችን በመስራት ቀስቶ ማቆም ያስፈልግ ነበር። ስለዚህ የኢትዮጵያ ኢኮኖሚ ሪፎርም አስገዳጅ ያደረጉ ነገሮች እነዚህ ናቸው። ሌላ አማራጭ ነበረ ነው? Unify ከማድረግ፣ የ exchange market ኡን unify ከማድረግ ውጭ ሌላ አማራጭ ነበረ ነው? አንዳንድ ሰዎች ለምን devaluation እንደ አማራጭ አልተጠቀማችሁም የሚሉ ሀሳቦች ሲነሱ እሰማለሁ። Devaluation ከዚህ በፊት ለዘመናት ኢትዮጵያ ውስጥ ተሞክሯል። በኢህአዴግም ጊዜ በብልጽግናም ጊዜ ተደጋጋሚ የ devaluation እርምጃዎች ተወስዷል በመንግስት። ግን devaluation በሁለቱ የውጭ ምንዛሪ ገበያዎች መካከል የነበረው ልዩነት አሰፋው እንጂ አላጠበበው። ምክንያቱም የምንቆጣጠረው formal market ኡን ነው። የምንቆጣጠረው ባንኮች አካባቢ ያለው market ነው። የማንቆጣጠረው፣ የማናውቀው፣ እኛ ለምንወስዳቸው እርምጃዎች በምን አይነት መንገድ respond እንደሚያደርግ በማናውቀው ጋር በ devaluation compete ልናደርግ አንችልም። ስለዚህ ባንኮችን አንድ እጃቸውን አስረን ከ black market ኡ ጋር በአንድ እጃችሁ ተፋለሙ በ foreign exchange market ውስጥ ብለን ስለነበረ በ floating ን introduce ሲደረግ ባንኮች ነፃ ይሆናሉ እጃቸው። አሁንም ሙሉ ለሙሉ ነፃ አይደሉም። የመጠባበቅ ነገሮች አሉ። ባንኮች ከባንኮች ጋር compete ማድረግ መጀመር አለባቸው። በዶላር ግዢ ውስጥም፣ በዶላር በውጭ ምንዛሪ ግዢ ውስጥም፣ በውጭ ምንዛሪ ሽያጭ ውስጥም እርስ በርስ compete ማድረግ መጀመር አለባቸው። True floating የሚባለው ማለት ነው። ምክንያቱም competition brings perfection እንደሚባለው compete መደራረግ አለባቸው። በፊት በነበረው አሰራር ባንኮች በ mixed ወይም ደግሞ በ fixed በሆነው exchange market ባንኮች አንድ እጃቸው ስለታሰረ በአንድ እጃቸው ነበር ከ black market ኡ ጋር compete የሚያደርጉት። ስለዚህ ያላቸው አማራጭ በ formal market ኡ formal foreign currency ማደን ውስጥ ይሳተፋሉ። Informally ም ደግሞ በ black market ውስጥ የሚሳተፉ ባንኮች ነበሩ። ስለዚህ devaluation ለዘመናት አልሰራም ኢትዮጵያ ውስጥ። ትክክለኛው መፍትሄ፣ ክቡር ጠቅላይ ሚኒስትሩን በፓርላማ ንግግራቸው ከዚህ በፊትም ሲናገሯቸው እንደነበር፣ ትክክለኛው መፍትሄ ቢያምም ጨክኖ መድኃኒቱን መዋጥ ነው። Devaluation ማስታገሻ መሰል ሊሆን ይችላል። Just እንደ fast acting painkiller ሊሰራ ሊችል ይችላል። ግን መድኃኒት ሊሆንን አይችልም። አንዳንዴ ደግሞ በተደጋጋሚ ጊዜ በመጠቀማችን ይህንን painkiller ሰውነታችን የዛ ሱሰኛ እየሆነ መጥቷል። ኢኮኖሚያችን የዛ ሱሰኛም እየሆነ መጥቷል። በቀላሉ devaluation ን ደጋግመን ሞክረነው ስለነበረ የ devaluation አማራጭ በኢትዮጵያ ኢኮኖሚ ውስጥ አልሰራም፣ ይሰራልም ተብሎ አይጠበቅም። ስለዚህ market ኡን unify ማድረግ መጀመር ነበረብን። ስለዚህ market ኡን unify ሲደረግ የተሻለው አማራጭ የ foreign exchange market ኡን float ማድረግ። Float ሲደረግ ግን በአንድ ጊዜ መንግስት በ foreign exchange market ኡ ላይ የነበረውን ልጓም ይጥላል ማለት ግን አይደለም። ቀስ እያለ ልጓሙን እያላላ በአሰራር፣ በመመሪያ፣ በምናምን ቀስ እያለ ኢኮኖሚውን እየደገፈ gradually ከኢኮኖሚ ውስጥ ይወጣል። በኢኮኖሚ ውስጥ term and condition መጻፉን ይተዋል። ቀስ እያለ በአንድ ጊዜ ልጓሙን ጥሎ አይደለም ከዛ ኢኮኖሚ ውስጥ መንግስት የወጣው። በተለይ ከ foreign exchange market ኡ በአንድ ጊዜ ልጓሙን ጥሎ አልወጣም። Gradually ወደፊት ይወጣል፣ መውጣትም አለበት ብዬ ስለዚህ ጠቅላይ ሚኒስትሩ ንግግራቸውን ቢያንስ ቢያንስ አሁንም ብዥታ ውስጥ ላሉ፣ አንዳንዱ ብዥታ ካለማወቅ፣ አንዳንዱ ብዥታ ደግሞ deliberate ብዥታዎችን ለመፍጠር ከሚል ዓላማ የተፈጠሩ ብዥታዎች አሉ። እነዚህ ብዥታዎች ቢያንስ ቢያንስ ስለ ኢኮኖሚ ማውራት ከፈለግን ኢትዮጵያ የማክሮ ኢኮኖሚ ሪፎርም ምንድን ነው አስገዳጅ ሁኔታው፣ ምንድን ነው አስገዳጅ ያደረገው ሲባል ያንን በማብራራት መጀመራቸው አንድ ጥሩ ነገር ነው። ሌላኛው ይሄ macro economic reform ኡ ያመጣው ነገር ምንድን ነው ወደ ኢኮኖሚያችን ውስጥ? እንደ ሀገር ይህንን የማክሮ ኢኮኖሚ ማሻሻያ ካደረግን almost ወደ አንድ ዓመት እየመጣን ነው። ስለዚህ የ2017 በጀት ዓመት ሪፖርት ሲቀርብ almost all ማለት በሚቻልበት ደረጃ የማክሮ ኢኮኖሚ ማሻሻያ ውጤት ነው ኢኮኖሚው። ስለዚህ በዚህ የማክሮ ኢኮኖሚ ማሻሻያ ውስጥ አንደኛው የትኩረት አቅጣጫ የነበረው የ foreign exchange market ኡን float ማድረግ፣ ነፃ ማውጣት፣ ህጋዊ የሆኑ የፋይናንስ ሴክተሮች አንድ እጃቸው ታስሮ ከህገ ወጦች ጋር compete የሚያደርጉበትን አሰራር ማስቆም፣ እሱ አንደኛው ነገር ነው። ሌላኛው ደግሞ ኢኮኖሚያችን የጀርባ አጥንት ሆኖ ለዘመናት ኢኮኖሚያችንን ተሸክሞ ቀጥሏል የሚባለውን ግብርና ስርዓት በብቸኝነት ይመራው የነበረውን ኢኮኖሚ diversify ማድረግ። ስለዚህ ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ስታደርግ የመጀመሪያው ትኩረት የ foreign exchange market ኡን liberalize ማድረግ፣ ነፃ ማውጣት፣ float ማድረግ፣ ለዘመናት በ devaluation በሚባል painkiller ሱሰኛ የነበረውን ኢኮኖሚ ሌላ መድኃኒት ወደ ሕክምናው ገብተን በመድኃኒት ማዳን። ይሄ መድኃኒቱ ምንድን ነው? Float ማድረግ። ይሄ float ምን ይፈጥራል? ህጋዊ የሆኑ ባንኮች አንድ እጃቸውን ታስረው በኢኮኖሚ ውስጥ ከህገ ወጦች ጋር የውጭ ምንዛሪ የሚሻሙበትን ገበያ ሙሉ እጃቸውን ነፃ ማድረግ። ስለዚህ አንደኛው የማክሮ ኢኮኖሚ ማሻሻያው ትኩረቱ አንደኛው እሱ ነው። ምን አመጣ? በኋላ በዝርዝር ጠቅላይ ሚኒስትሩ ባነሱት ውስጥ እያየነው እንሄዳለን። ሁለተኛው ነገር ደግሞ ኢኮኖሚያችንን multi-sectoral ማድረግ፣ multi-pillar ማድረግ፣ በተለያዩ ምርኩዞች የሚቆም ኢኮኖሚ ማድረግ። የፖለቲካ ምርኩዙ ነጠቅነው ሲባል ምርኩዝ አልባ አደረግነው ማለት አይደለም። ኢኮኖሚያችን በፖለቲካ ምርኩዝ የቆመ ነው። ያ በፖለቲካ ምርኩዝ የቆመውም ኢኮኖሚ የጀርባ አጥንቱ አንድ ነው፣ ግብርና። በአንድ ግብርና በሚባል የጀርባ አጥንት የቆመው ኢኮኖሚ የፖለቲካ ምርኩዙ መንጠቅና የጀርባ አጥንቶቹን ደግሞ diversify ማድረግ። Diversify ማድረግ ማለት replace ማድረግ አይደለም። ትላንትና በግብርና ይቆም የነበረውን አሁን በኢንዱስትሪ or በ service or በ mining ምናምን እንደዛ አይደለም። Diversify ማድረግ የፖለቲካ ምርኩዙን ስትነጥቀው ሌላ አማራጭ ተጨማሪ ምርኩዞችን መስጠት፣ ምሰሶዎችን መስጠት። ስለዚህ አንደኛው ነገር የኢኮኖሚውን ምርኩዝ diversify በማድረግ ውስጥ ከፍተኛ ትኩረት የተሰጠው ነባሩ የኢኮኖሚያችን ዋልታና ማገር፣ የኢኮኖሚያችን backbone ነው የሚባለው ግብርና ነው። ግብርናው ላይ አንድ ሀገር ትኩረት አድርጋለች ሲባል እንግዲህ ትልቁ የግብርናው achievement የሀገርን የምግብ ሉዓላዊነት ማረጋገጥ ነው። ጠቅላይ ሚኒስትሩ ጥሩ ማነጻጸሪያ አንስተዋል። አንድ ሀገር የምግብ ሉዓላዊነቷን ካላረጋገጠች ስለ ብሔራዊ ጥቅም መርሳት አለባት። ቀለቧ ሌሎች ሀገራት የሚሰፍሩላት ከሆነ ብሔራዊ ጥቅሟንም ሌሎች ሀገራት ናቸው የሚወስኑላት ማለት። ከቀናት በፊት በሰራነው ፕሮግራም ላይ ለምሳሌ የአሜሪካው ፕሬዚደንት ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ አሜሪካ ፋይናንስ አድርጓለች ሲሉ ለዚህ ያጋለጠን ምንድን ነው የሚለውን ሳብራራ አንድ ያነሳሁት ነገር እነ አሜሪካ እነ ቻይና Systematically ቢያስቡና ኢትዮጵያ ግድቡን እንድትገነባ ሙሉ ለሙሉ ባይፈልጉ ኖሮ ማስቆም ይችሉ ነበር። ይህን መካድ አንችልም። በሚሊዮኖች የሚቆጠሩ ዜጎቻችን የነሱ ቀለብ ተሰፍሮላቸው የሚኖሩ ዜጎች ናቸው። በጀታችን በነሱ ብድርና እርዳታ ላይ ነው መሰረት የሚያደርግ የነበረው። እናንተ ግድቡን የምትገነቡ ከሆነ ለመንገድም በሉት ለዩኒቨርሲቲ፣ ለጤናም በሉት ለትምህርት፣ ለበጀት ጉድለታችሁ ማሟያም በሉት ለማንኛውም ነገር ብቻ ምንሰጣችሁን ብድርና እርዳታ አንሰጥም ቢሉን ማስቀረት ባይችሉ ያዘገዩን ነበር። በ century ልንገነባው እንችል ነበር። በሚሊዮኖች የሚቆጠሩ ዜጎችህ የነሱን ቀለብ የነሱን እርዳታ ጠብቀው የሚያድሩ በሆነበት ሀገር ላይ አይ በቃ እነሱ እርዳታ ቢከለክሉንም ብድር ቢከለክሉንም እነሱ የፖለቲካም የዲፕሎማሲ ድጋፋቸውንም ቢከለክሉን እኛ ግድባችንን እንገነባለን የሚል ድፍረት ውስጥ አንገባም ነበር። አዎ direct የሆነ ለአባይ ግድብ ግንባታ ወይም ለህዳሴ ግድብ ግንባታ ብለው directly የበጀት ድጋፍ አላደረጉም። ቢያንስ ቢያንስ ግን እኛ ለህዳሴ ግድብ ብለን ባጎደልነው ቦታ ላይ በመንገድ ፕሮጀክቶችን በብድርና እርዳታ ፋይናንስ በማድረግ፣ የኢነርጂ ተቋሞቻችንን ፋይናንስ በማድረግ፣ የትምህርት ሴክተር ላይ ፋይናንስ በማድረግ፣ የጤና ሴክተራችንን ፋይናንስ በማድረግ፣ የግብርና ሴክተራችንን ፋይናንስ በማድረግ ሊያግዘውናል። እነዚህ ሴክተር ላይ ባያግዙን ኖሮ የህዳሴ ግድብ አሁን ያለበት ደረጃ ላይ አይደርስም። ስለዚህ ማንኛውም ሀገር ብሔራዊ ደህንነቱንም ብሔራዊ ጥቅሙንም ቀጠናዊ ፍላጎቱንም ማሳካት ከፈለገ የመጀመሪያው ነገር የአንድ ሀገር ህልውና መሰረት የምግብ ሉዓላዊነቷን ማረጋገጥ ነው። ስለዚህ ግብርናችን የሚቃኘው የማንኛውም ነገር መሰረቱ የምግብ ሉዓላዊነታችንን ማረጋገጥ ነው በሚል መርህ ላይ ነው። የምግብ ሉዓላዊነቱን ያላረጋገጠ ሀገር ብሔራዊ ጥቅም ሊኖረው አይችልም። ቢኖረውም በሌሎች ይሁንታ ነው የሚመሰረተው። ሌላኛው ቀጥለው ጠቅላይ ሚኒስትሩ ያነሱት የሴፍትኔት ተረጂዎችን ጉዳይ ነው። ከፍተኛ የሆነ የሴፍትኔት ተጠቃሚ ካላቸው የዓለም ሀገራት በቀዳሚነት ከሚቀመጡ ሀገራት ኢትዮጵያ ነች አንዷ። በአፍሪካ ለምሳሌ ግዙፍ የሴፍትኔት ፕሮግራም አላቸው ከሚባሉ ሀገራት መካከል ኢትዮጵያና ሳውዝ አፍሪካ ይጠቀሳሉ። ሴፍትኔት ሲባል በአንድ በኩል እጅ አጠር የሆኑ፣ የኢኮኖሚ ተጎጂ የሆኑ፣ በራሳቸው ጥረት በልተው ሰርተው ማደር የማይችሉ ዜጎች ቢያንስ ቢያንስ በልተው የሚያድሩበትን system create ማድረግ ነው በአንድ በኩል። ይሄ ነገር ለዘመናት በቆየ ቁጥር ግን ዜጎቻችን ሰርቶ መብላትን እየረሱ ይመጣሉ፣ እየዘነጉ ይመጣሉ። መረዳትን፣ ቀለብ መሰፈርን እንደ መብታቸው መቁጠር ይጀምራሉ። ስለዚህ parallelly መሰራት ያለባቸው ነገሮች አሉ። በአንድ በኩል የሴፍትኔት ተጠቃሚ የሆኑ ዜጎቻችንን ቁጥር፣ ሴፍትኔት ተጠቃሚ መሆን ያለባቸውን ዜጎቻችንን የሴፍትኔት ተጠቃሚ ማድረግ፣ በሌላ በኩል ደግሞ ይሄንን ቁጥር መቀነስ። ይሄንን ቁጥር በመቀነስ ውስጥ ደግሞ ትላንትና አንስተነዋል፣ ግብርናው ከፍተኛ ድርሻ አለው። ምክንያቱም እነዚህ ዜጎቻችን ሁኔታዎች ቢመቻቹላቸው ሰርተው መብላት፣ አርሰው መብላት ይችላሉ። በተለያዩ የኦሮሚያ ክልል አካባቢዎች ላይ ለምሳሌ ብዙ ዜጎች ከሴፍትኔት ፕሮግራም ወጥተው በራሳቸው አምርተው መብላት ጀምረዋል። ይሄ ትልቅ achievement ነው። በግብርና ውስጥ ያለ የተፈጠረ achievement። ለምሳሌ በዚህ ዓመት ክቡር ጠቅላይ ሚኒስትሩ በሪፖርታቸው ውስጥ ያቀረቡት አንደኛው 31.5 ሚሊዮን ሄክታር መሬት ታርሷል ብለዋል። ከዚህ መሬት ላይ ወደ 1.5 ቢሊዮን ኩንታል ምርት ተሰብስቧል። ከባለፈው ዓመት ጋር ሲወዳደር 300 ሚሊዮን ኩንታል ጭማሪ ማለት ነው። ባለፈው ወደ 1.2 ቢሊዮን ኩንታል ምርት ነበር የተሰበሰበው። አሁን ወደ 1.5 ቢሊዮን ኩንታል ምርት ነው የተሰበሰበው። የተለያዩ ምርቶች ድምር በኩንታል ሲቀመጥ እንግዲህ ይሄ ስንዴ ብቻ ማለት አይደለም፣ or ጤፍ ብቻ ማለት ሳይሆን የሁሉም ምርቶች ድምር በኩንታል 1.5 ሚሊዮን ኩንታል አካባቢ። እንግዲህ ግብርና ሲወራ ሁል ጊዜ የእኛ ግብርና ስርዓታችን ለዘመናት አብሮን የቆየው ለሺህ ዓመታት በኢትዮጵያ ውስጥ ነበር የሚባለው ከበሬ ጫንቃ ያልተላቀቀ፣ ከዝናብ ጠባቂነትም ያልተላቀቀ ግብርና ነበር የነበረ። ስለዚህ አሁን ባለው ትውልድ ላይ የወደቀው አንደኛው ነገር ከዚህ በፊት እየተሞከረ መጥቶ አሁን ግን የግድ ማድረግ አለብን ተብሎ እየተደረገ ያለው ነገር ከበሬ ጫንቃ አላቆ mechanize ማድረግ፣ ከዝናብ ጠባቂነት አላቆ ደግሞ ወደ መስኖ ማምጣት። ስለዚህ አንደኛው መንግስት በከፍተኛ ትኩረት እየሰራ ያለው መስኖን በመስኖ ሊለሙ የሚችሉ መሬቶችን የመስኖ ተጠቃሚ ማድረግ። በባለፈውም ከ state ሚዲያው ጋር በነበራቸው ቆይታ ያነሱትን በዚህ በሪፖርታቸው ውስጥ አካተውታል። ለምሳሌ በደቡብ ኦሞ ወደ 145 ኪሎ ሜትር የመስኖ canal irrigation canal ገንብተናል ብሏል። ከስድስት ያላነሱ ግዙፍ የመስኖ ግድቦች በሚቀጥለው ዓመት ስራ ይጀምራሉ ብለዋል። ከ100 በላይ አነስተኛ፣ መካከለኛና ግዙፍ ግድቦች፣ የመስኖ ግድቦች ግንባታ እየተካሄደ ነው። ቢሊየን ብሮች ወጪ እየተደረጉበት ነው። ስለ መስኖ ስናወራ የራሱ የሆነ multiplier effect አለው። አንድ ገበሬ 0.5 ሄክታር፣ ለምሳሌ በኦሮሚያ household level አንድ ገበሬ land size ኡ around 0.5 ሄክታር። ይሄ ገበሬ ዝናብ ጠባቂ ከሆነ ይህንን መሬት ሊጠቀመው የሚችለው ቢያንስ ቢያንስ አንድ ጊዜ፣ ቢበዛ ሁለት ጊዜ ነው፣ በልግን ካረሰ ማለት። ከዝናብ ጠባቂነት ስታላቅቀው ግን በአመት ውስጥ ሁለትና ሶስት ጊዜ፣ አንዳንድ ቦታዎች ላይ እስከ አራት ጊዜ በአመት ውስጥ ያችን መሬት ያለማታል። Then መስኖ ማለት በራሱ multiplier effect አለው። የ0.5 ሄክታሯ መሬት አራት ጊዜ ሲያርሶ ካለማት ያ ሰውዬ almost የነበረችው 0.5 ሄክታር መሬት ወደ 2 ሄክታር አሳድጓታል ማለት ነው። ብዙ ጊዜ ሀገራት ያላቸውን ውሃ efficiently ተጠቅመዋል የሚባለው ውሃቸውን ገድበው ኤሌክትሪክ ስላመነጩበት አይደለም። ውሃቸውን ገድበው ለመስኖ ተጠቅመው የምግብ ሉዓላዊነታቸውን ሲያረጋግጡ ነው። የውሃ ሀብታቸውን እንግዲህ ኢትዮጵያ በአፍሪካ ውስጥ ግዙፍ የውሃ ሀብት አላቸው ከሚባሉ ሀገራት በቀዳሚነት ከሚጠቀሱ ሀገራት መካከል ነች። ይሄንን የውሃ ሀብት አለን ከተባለ ይህን የውሃ ሀብትን efficiently መጠቀም ያስፈልጋል፣ wisely መጠቀም ያስፈልጋል። ስለዚህ wisely በመጠቀም ውስጥ ደግሞ አንደኛው ነገር መስኖ ነው። መስኖ ቅድም እንዳልኩት የሚታረሰው መሬት ለምሳሌ ይሄ 31.5 ሚሊዮን ሄክታር መሬት ታርሷል ሲባል፣ በዚህ ዓመት ውስጥ የታረሰው ይሄን ያህል ነው ሲባል ይሄን ያህል መሬት ላይ የተዘረጋ መሬት ላይሆን ይችላል። አንዱ ሄክታር ሁለት ጊዜ ሶስት ጊዜ በዓመት ውስጥ ሶስት ጊዜ አራት ጊዜ ጥቅም ላይ ውሏል ማለት ሊሆን ይችላል። ለምሳሌ 10 ሄክታር መሬት በመሬት ደረጃ 10 ሄክታር ካለና ሶስት ጊዜ በላይ በዓመት ውስጥ ለምርት አገልግሎት ከዋለ ያ መሬት በኢኮኖሚ ውስጥ የሚታሰበው እንዴት ነው? ወደ 30 ሚሊዮን ሄክታር ነው ማለት ነው። 10 ሚሊዮን ሄክታሩ ወደ 30 ሚሊዮን ሄክታር ያድጋል። አደገ ሲባል መሬቱ size ኡ አይደለም የሚያድገው። ያንን መሬት ሁለት ሶስት ጊዜ በመጠቀም 30 ሚሊዮን ሄክታር በመጠቀም ሊገኝ የሚችለውን ምርት በ10 ሚሊዮን ሄክታር አገኘን ማለት ነው። ይሄ ትልቅ እመርታ ነው ለኔ። ምክንያቱም እንደ አንድ agriculture background እንዳለው ሰው፣ እንደ አንድ በገበሬ ውስጥ በግብርና system ውስጥ እንዳለፈ ወይም ደግሞ በግብርና ከሚተዳደር ማህበረሰብ ወይም ቤተሰብ እንደተገኘ ሰው ለእኔ ግብርናችን ውስጥ እጅግ ከፍተኛ የሆነ መሻሻሎች አሉ። ከዝናብ ጠባቂነት ከበሬ ጫንቃም የመላቀቅ እንቅስቃሴዎች አሉ። በአስር ሺዎች የሚቆጠሩ የትራክተር እና ሌሎች agricultural machineries including combine harvester ኦች፣ እነዚህ combiner የምንላቸው ማለት ነው። እነዚህ ሁሉ በከፍተኛ ደረጃ ወደ ገበሬው አሁን እየቀረቡ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣበት ጊዜ በኋላ አንድ የወሰደው እርምጃ የግብርና ማሽነሪዎች ከቀረጥ ነፃ የሚገቡበትን እድል መፍቀዱ፣ ይሄ ትልቅ achievement ነው። በግብርናው ሴክተር ላይ የሚታረሰው መሬትም ጨምሯል። የሚታረሰው መሬትም በአገልግሎት ላይ ሲሆን ሁለት ሶስት ጊዜ እና ከዛ በላይ አገልግሎት ላይ እየዋለ ነው። ከፍተኛ የሆነ ምርታማነት መጨመር ተፈጥሯል። ግብርናው mechanized እየሆነ ነው። ከዝናብ ጠባቂነት እየተላቀቀ ነው። ይህንን ተከትሎ ግብርናው ቢያንስ ቢያንስ በዚህ ዓመት ሲጠናቀቅ ከ GDP ውስጥ እስከ 6% ጭማሪ ይኖረዋል ተብሎ ነው የሚታሰበው። እድገት ይኖረዋል ተብሎ ይታሰባል። ከባለፈው ዓመት እድገት ይኖረዋል፣ ለውጥ ይኖረዋል ተብሎ ነው የሚታሰበው እንግዲህ። ስለዚህ አንደኛው ጠቅላይ ሚኒስትሩ በሪፖርታቸው ውስጥ ያነሱት የግብርናው ሴክተር ነው። እንግዲህ ሌላው ጠቅላይ ሚኒስትሩ በፓርላማ ቆይታቸው ውስጥ በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ ያነሱት ሌላኛው ሴክተር ኢንዱስትሪው ነው። የኢንዱስትሪው ሴክተር ውስጥ ትልቁ ችግር ፋብሪካዎች ወይም ኢንዱስትሪዎች ማምረት በሚችሉት አቅም ልክ ያለ ማምረት ችግር ነበር። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ከ40% ያልዘለለ በኢንዱስትሪዎች አካባቢ የነበረ የማምረት አቅም ከ40% ያልዘለለ ነበር። አሁን ይሄ ወደ 65% አካባቢ ተጠግቷል። አንደኛው ለምን ነበር ፋብሪካዎች፣ ድርጅቶች፣ ኢንዱስትሪዎች በማምረት አቅማቸው ልክ የማያመርቱት ለምንድን ነው ብሎ መጠየቅ ያስፈልጋል። ለምን ነበር? ከጥሬ ዕቃ እጥረት ነበር። ከዛ በሀገር ውስጥ የነበራቸው የገበያ ድርሻ አለ። በውጭ የመላክ ውስጥ ያለ ፍላጎት ማጣት አለ። ምክንያቱም የነበረን የማክሮ ኢኮኖሚ የነበረን የውጭ ምንዛሪ ገበያ አበረታች አልነበረም። Exporter ኦችን አያበረታትም። ስለዚህ ኤክስፖርት ለማድረግ ብዙ አያመርቱ። የጥራት ችግር ነበረባቸው። ምክንያቱም ጥራት ያለው ነገር ካመረቱ የሀገር ውስጥ ገበያው ያንን afford አድርጎ ላይገዛቸው ይችላል። ኤክስፖርት እንዳያደርጉት ደግሞ ኤክስፖርቱ ላይ አበረታች አልነበረም። ጥሬ ዕቃ ለማምጣት የውጭ ምንዛሪ እጥረት ነበረ። አንድ ጥሬ ዕቃ ለማምጣት ባንኮች ተጠይቀው ከዓመት በላይ የሚቆዩበት አሰራር ነው። ስለዚህ በጣም ብዙ ውስንነቶች ነበሩ። ስለዚህ እነዚህ ማነቆች፣ እነዚህ ትብታቦች ከጊዜ ወደ ጊዜ እየተፈቱ የሀገር ውስጥ ፋብሪካዎች በጥራት አምርተው የሚገዛቸው የሀገር ውስጥ ገበያም የውጭ ገበያም ሲመቻች የማምረት አቅማቸው ከጊዜ ወደ ጊዜ እየጨመረ መጥቷል። ለጥሬ ዕቃ ተብሎ የሚጠይቁት የውጭ ምንዛሪን አሁን በቀላሉ ማግኘት ጀምረዋል። ወደ ውጭ ልከው ከሚያገኙት የውጭ ምንዛሪ ውስጥ የመጠቀም መብታቸው ከጊዜ ወደ ጊዜ እየጨመረ መጥቷል። የራሳቸው በኤክስፖርት ያገኙትን የውጭ ምንዛሪ የመጠቀም መብታቸው። ስለዚህ አንዳንዴ ካገኙት የውጭ ምንዛሪ ላይ ተጠቅመው ጥሬ ዕቃ ማስገባት ይችላሉ። ከዚህ በፊት የነበረው አሰራር እንዴት ነበረ? አንዳንድ ጥቂትም ቢሆኑ ወደ ውጭ ኤክስፖርት የሚያደርጉ ድርጅቶች የተለያየ የግብርናም ይሁን የተለያየ ምርትን ወደ ውጭ ኤክስፖርት የሚያደርጉ ድርጅቶች ከዛ የሚያገኙትን የውጭ ምንዛሪ ትንሽም ብትሆን ወደ ጥሬ ዕቃ ከመውሰድ ይልቅ ያለቀለት ሌላ ዕቃ ማምጣት ይመርጣሉ። በተሽከርካሪ መልክ ያመጡታል። በተለያዩ ማሽነሪዎች መልክ ያመጡታል። በእንደዚህ አይነት መልክ ያመጡት ነበር። አንዳንዴ ለ black market ኡም ግብአት ይሆን ነበር። ይሄ በተለያዩ ከዚህ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ በኢንዱስትሪዎች አካባቢ ላይ ከፍተኛ የሆነ መነቃቃትን ፈጥሯል። ስለዚህ በተለይ ደግሞ መንግስት እንደ ፖሊሲ ይዞት ኢትዮጵያ ታምርት የሚል ንቅናቄ ማድረጉ፣ የኢንዱስትሪ ሚኒስቴር ከንግድ ሚኒስቴር ጋር እየተባበረ የሚሰራው ስራ ይሄ በራሱ ትልቅ achievement ፈጥሯል። ስለዚህ አንደኛው ነገር በኢንዱስትሪዎች አካባቢ የማምረት አቅም ከነበረበት ከ40% በታች ከነበረበት አሁን ወደ 65% መጥቷል። ከዚህም የተሻለ ወደፊት እየመጣ ነው። በአንድ ዓመት ውስጥ ትልቅ ለውጥ ስላመጣ ማለት ነው። ሌላኛው የ mining sector ኡን ነው ጠቅላይ ሚኒስትሩ ያነሱት። እንግዲህ ትልቅ በዚህ የ macro economic reform ከተካሄደ በኋላ ትልቅ ለውጥ ወይም ደግሞ boom አድርጓል ከሚባሉት አንደኛው የ mining sector ኡ የማዕድን ዘርፉ ነው። የማዕድን ዘርፉ የሚታይ ለውጥ ነው ያመጣው። ከዚህ በፊት በህገወጥ መልክ ይወጣ የነበረው በተለይ ደግሞ የወርቅ ሀብታችን ለምን ነበር በህገወጥ መንገድ ይወጣ የነበረው ሲባል በህጋዊ መንገድ ለመሸጥ አዋጭ አልነበረም። ስለዚህ ቢያንስ ቢያንስ አሁን በኤክስፖርት መልክ export sector ኡን favor የሚያደርግ የ foreign exchange market ሲፈጠር ከውጭ ከኤክስፖርት ዘርፉ ደግሞ የተገኘውን ገንዘብ የመጠቀም መብት ለ exporter ኡ ሲሰጠው ይሄ ዘርፍ ከፍተኛ መነቃቃት አሳይቷል። በቁጥር ደረጃ ሲጠቀስ ለምሳሌ ጠቅላይ ሚኒስትሩን በሪፖርታቸው ውስጥ ያስቀመጡት 4 ቶን አካባቢ ባለፈው ዓመት ወርቅ ኤክስፖርት ተደርጎ ነበር። ይሄንን በቁጥርም ጠቅላይ ሚኒስትሩ አስቀምጦታል በሪፖርታቸው ውስጥ። በባለፈው ዓመት ወደ 300 ሚሊዮን USD ነው ከወርቅ የተገኘው። በዚህ ዓመት 3.5 ቢሊዮን USD ነው ከወርቅ የተገኘው። ስለዚህ የማክሮ ኢኮኖሚ ማሻሻያው ቅድም አምራቾችን ያበረታታል፣ exporter ኦችን ያበረታታል። የ foreign exchange market ኡ float መደረጉ ኤክስፖርቱን ያበረታቷል፣ ያነቃቀዋል የተባለው ለዚህ ነው።
ከፍተኛ የሆነ እድገት ነው። ከ4 ቶን ወደ 37 ቶን ኤክስፖርትን ማሳደግ፣ ከ300 ሚሊዮን USD ወደ 3.5 ቢሊዮን USD የኤክስፖርት ገቢን ከወርቅ ማግኘት ትልቅ achievement ነው። ሌላኛው በ mining ዘርፍ ላይ ከጋስ ጋር አያይዘው ያነሱት ነገር በተደጋጋሚ ጊዜ ስንለው ነበር። ግብርናችን ማዳበሪያን በሀገር ውስጥ ማምረት እስካልጀመርን ድረስ our agriculture expensive agriculture ነው የሚሆነው። በአንድ በኩል ማዳበሪያን እየደጎምን በሌላ በኩል ደግሞ alternative አማራጭ የሆነ የማዳበሪያ ፋብሪካዎችን የመገንባት እንቅስቃሴ ማድረግ አለብን። ብዙ ጊዜ በተለያዩ መድረኮች ላይ ይባላል። አንደኛው የማዳበሪያ ፋብሪካ ላለመገንባት ትልቁ አስቸጋሪ ሁኔታ የነበረው በማዳበሪያ ፋብሪካ ውስጥ እንደ ግብአትነት የሚያገለግለው የጋስ ጉዳይ ነው። Natural gas። የተለያዩ የመካከለኛው ምስራቅ ሀገራት የኢትዮጵያን ኢኮኖሚ፣ የኢትዮጵያን የማዳበሪያ ፋብሪካ ኢትዮጵያ ብትገነባ ያንን ማዳበሪያ ፋብሪካን በጥሬ ዕቃነት የሚጠቀመውን ጋስ ለማቅረብ ብዙ እንቅስቃሴዎች ያደርጉ ነበር። ሁለት አማራጭ ነው የነበረው። Pipe ዘርግቶ natural gas ካላቸው ሀገራት ጋስ ማምጣት or ደግሞ liquefied የሆነ ጋስ፣ ወደ liquid የተቀየረ ጋስን አምጥቶ እዚህ መጠቀም። ምክንያቱም አንደኛው ኢትዮጵያ በትልቁ የምትፈልገው ማዳበሪያ ይሄ nitrogen based fertilizer የሚባለው፣ ይሄን nitrogen based የሆነውን fertilizer ለማምረት ደግሞ አሞኒያ ያስፈልጋል። አሞኒያውን ደግሞ ከ natural gas ወደ አሞኒያ ለመቀየር ይሄ Haber-Bosch process የሚባል አለ በኬሚስትሪ ውስጥ። ስለዚህ በዛ process ውስጥ ማለፍ ያስፈልጋል። 70% አሞኒያ የሚመረተው በዚህ process ነው ከ natural gas። ይሄ 70% አሞኒያ ነው nitrogen based የሆነ fertilizer ለማምረት አገልግሎት ላይ የሚውለው። ስለዚህ ትልቁ የራስ ምታት የነበረው ኢትዮጵያ ውስጥ የማዳበሪያ ፋብሪካ ለመገንባት expensive ያደርገው የነበረው ይሄ ማዳበሪያ ፋብሪካ import በተደረገ natural gas ላይ based ያደረገ ቢሆን ኖሮ ነበር። ስለዚህ የጠቅላይ ሚኒስትር አብይ አህመድ መንግስት አንገቱን ደፍቶ ላለፉት 2ና 3 ዓመታት ሲሰራበት የነበረው አንደኛው ዘርፍ በኢትዮጵያ ውስጥ natural gas ን ማምረት፣ ይህን የ natural gas መሰረት አድርጎ በ private public partnership የማዳበሪያ ፋብሪካ ግንባታ ውስጥ መምጣት። አሁን በዛሬው የፓርላማ ቆይታቸው ጠቅላይ ሚኒስትሩ ይፋ ካደረጉት አንደኛው ትልቅ achievement ነው ብዬ ከምወስደው አንደኛው ከአሊኮ ዳንጎቴ ጋር፣ ከናይጄሪያው ታዋቂ ዓለም አቀፍ ባለሀብት ጋር የኢትዮጵያ መንግስት የደረሰበት ስምምነት ነው። መንግስት shareholder ሆኖ ከአሊኮ ዳንጎቴ ጋር በሲሚንቶ ፋብሪካ ዘርፍ ላይ ተሰማርተዋል። ኢትዮጵያ ውስጥ በሌሎችም ዘርፎች ላይ እየተሰማሩ ያሉ ባለሀብት ናቸው። ከኚህ ባለሀብት ጋር ተባብሮ የማዳበሪያ ፋብሪካ ማቆም፣ ይሄ የማዳበሪያ ፋብሪካ ሊጠቀምበት የሚችል የ natural gas ደግሞ plant ኡን ግንባታ ጨርሰናል። ምክር ቤቱ ከእረፍት ሲመለስ አገልግሎት ጀምሮ ልታገኙ ትችላላችሁ ብሏል ጠቅላይ ሚኒስትሩ። በቂ ምክንያት እንዳለ እረዳለሁ። በሚስጥር ተይዞ አንገት ተደፍቶ እዚህ ስራ ላይ የገቡበት ዋነኛው ምክንያት፣ ዋናው መሰረታዊ ነገር ግን ግብርናችን ማዳበሪያን ይፈልጋል። ከፍተኛ የሆነ ማዳበሪያ ጥም ያለበት ግብርና ነው ያለን። ይህንን የማዳበሪያ ጥማታችንን በ import እያሳካን መቀጠል ደግሞ አንችልም። ድጎማ በዘላቂነት እያደረግን ከመሄድ ደጉመን ፋብሪካዎች እንዲተከሉ ማድረግ ያስፈልጋል። እነዚህ ፋብሪካዎች ሲተከሉ ደግሞ ትልቁ ግብአታቸው natural gas ነው። ይህንን natural gas በሀገር ውስጥ አልምቶ መጠቀም ከተቻለ ትልቅ የሆነ ፋይዳ አለው። Cheap fertilizer ማምረት ይቻላል። ርካሽ የሆነ ማዳበሪያን ማምረት ይቻላል። ርካሽ የሆነ ማዳበሪያን አምርቶ ለገበሬዎቻችን ማቅረብ ይቻላል። በቅርብ በናይጄሪያ ውስጥ በነበረ አንድ economic forum ላይ አሊኮ ዳንጎቴ ሲናገሩ እንደሰማችሁት በቅርቡ አፍሪካ የማዳበሪያ ሉዓላዊነቷን ታረጋግጣለች ብለዋል። Into consideration አንደኛው ይሄ ኢትዮጵያ ውስጥ የሚሰሩት ኢንቨስትመንት ነው። የ mining sector ኡ በከፍተኛ ደረጃ እየተነቃቃ ነው። ከወርቅም ከ natural gas ም እንዲሁም ደግሞ iron ore ኦችንም ተጠቅሞ፣ የብረት ማዕድናትንም ተጠቅሞ ብረት ማምረት ያስፈልጋል። የሲሚንቶ ኢንዱስትሪውንም የሚያነቃቁ ንጥረ ማዕድናትን መጠቀም ያስፈልጋል። ሌሎችንም ደግሞ ማዕድኖችን መጠቀም እንደዚህ እንደ ፖታሽ እንደ ምናምን ያሉ ወደ Rift Valley፣ ወደ አፋር አካባቢ የምናገኛቸውን ነገሮች እነዚህንም አምርቶ በበቂያት መጠቀም ያስፈልጋል። Mining sector ኡ በዚህ ደረጃ የኢኮኖሚያችን አንድ ዋልታ ይሆናል ማለት ነው። ሌላኛው ጠቅላይ ሚኒስትሩ ያነሱት የ service sector ኡ ነው። Service sector ኡ ስር እንግዲህ ቱሪዝምን፣ ቴሌኮምን እና ትራንስፖርት ሴክተሩ በተለይ ደግሞ የኢትዮጵያ አየር መንገድንና የኢትዮ ጅቡቲ የባቡር መስመርን እንደ ምሳሌ አንስቷል። በቱሪዝም ሴክተሩ እንግዲህ አንደኛው የቱሪዝም ሴክተሩ መነቃቃት የሚያሳየው የኮንፈረንስ ቱሪዝም ነው። ኢትዮጵያ በዚህ ዓመት ብቻ 150 ዓለም አቀፍ ኮንፈረንሶችን አካሂዳለች። ከዚህ በፊት ኢትዮጵያ ውስጥ የማይደረጉ ስብሰባዎች አሁን ወደ ኢትዮጵያ እየመጡ ነው ያሉት። ስለዚህ የኮንፈረንስ ቱሪዝም በከፍተኛ ደረጃ ጨምሯል። ከ1 ሚሊዮን በላይ የውጭ ዜጎች በቱሪስትነት ወደ ኢትዮጵያ መጥተዋል። ለምሳሌ እንደ ምሳሌ ሲያነሱ በብዙ ጫጫታዎች ውስጥ የገነባናቸው እንደ ፍሬንድሺፕ፣ እንደ ዩኒቲ ፓርክ እና እንደ ታላቁ ቤተ መንግስት ሙዚየም ያሉት ቢያንስ ቢያንስ በዚህ ዓመት ብቻ ከግማሽ ቢሊዮን ብር በላይ ገቢ አስገኝተዋል ብሏል። ይህም ትልቅ achievement ነው። ስለዚህ የቱሪዝም ሴክተሩ ወይም ደግሞ ለ service sector ኡ የቱሪዝም ሴክተሩ ከፍተኛ አስተዋጽኦ እያበረከተ ነው። ሌላኛው ጠቅላይ ሚኒስትሩ እንግዲህ ከ service sector ውስጥ እንደ ምሳሌ ያነሱት የትራንስፖርት ሴክተሩ ነው። የትራንስፖርት ሴክተሩ እንደ ምሳሌ የወሰዱት የኢትዮጵያን ኤርላይንስ ነው። የኢትዮጵያን ኤርላይንስ ከባለፈው ዓመት ስድስት አዳዲስ መዳረሻዎችን በመጨመር የመዳረሻዎቹን ብዛት 136 ማድረሱን፣ ከነበሩት አውሮፕላኖች ላይ ደግሞ 13 አዳዲስ አውሮፕላኖችን ጨምሮ 180 አውሮፕላኖች ደረጃ ላይ መድረሱን፣ እንዲሁም ደግሞ በዚህ ዓመት ብቻ ወደ 19 ሚሊዮን ዜጎችን፣ ተሳፋሪዎችን ወይም ደግሞ መንገደኞችን ማጓጓዙን ነግረውናል። ሌላኛው እንደ ምሳሌ ያነሱት እንግዲህ ምድር ባቡር ነው። ምድር ባቡር በኪሳራ ውስጥ የነበረ ድርጅት ነው። አሁን ግን ቢያንስ ከኪሳራዎች ውስጥ እየወጣ የሚገኝ ድርጅት ነው። አዳዲስ አገልግሎቶችን ጀምሯል። የቁም ከብቶችን በባቡር ጭኖ ኤክስፖርት ማድረግ፣ ወደ ጅቡቲ ማድረስን፣ እንዲሁም ደግሞ የቡና ኤክስፖርትንም በዚሁ መልኩ እያደረገ ይገኛል። ስለዚህ የምድር ባቡርም የኢትዮጵያ ኤርላይንስም ከ service sector ውስጥ እንደ ምሳሌ ተጠቅሰዋል፣ በትራንስፖርት ሴክተር ማለት ነው። እንዲሁም ደግሞ ከ service sector ውስጥ ያነሱት የፋይናንስ ሴክተሩ በተለይ በ digitalization ከብድር አቅርቦት ከ digital financing ጋር አያይዘው ከፍተኛ የሆነ እመርታ እያመጣ ነው የሚለውን ነገር አንስቷል። እንግዲህ በአጠቃላይ ጠቅላይ ሚኒስትሩ በባለፈው በዚህ ዓመት ሲጀምር የኢፌዴሪ ፕሬዚደንት ክቡር አምባሳደር ታዬ አጽቀሥላሴ ለፓርላማው ባቀረቡት የመክፈቻ ንግግራቸው ላይ ያቀረቡትን ንግግር ነበር። ጠቅላይ ሚኒስትሩም በእሳቸው ንግግር መሰረት አድርጎ ፓርላማው ያቀረበላቸው ጥያቄ ላይ ምላሽና ማብራሪያ በሰጡበት ንግግራቸው በዚህ በ2017 የበጀት ዓመት መንግስት 8.4% የኢኮኖሚ እድገት expect ያደርጋል የሚል ነገር አንስተዋል። እንግዲህ እኛም በዛ ፕሮግራም ላይ ስንሰራ ያነሳነው አንደኛው ነገር ከዚህ የተሻለ የኢኮኖሚ እድገት መመዝገብ ይችላል። አንዳንድ ጥንቃቄዎች ሊወሰዱ የሚገቡባቸው ነገሮች አሉ፣ ግን ከዚህ የተሻለ ነገር ይጠበቃል ብለናል። ጠቅላይ ሚኒስትሩም ዛሬ ከዚህ የተሻለ የኢኮኖሚ እድገት እንደሚጠብቁ ነው የተናገሩት። ከ export sector ኡ ለምሳሌ ባለፈው ዓመት የተገኘው 3.8 ቢሊዮን USD ነበር። በዚህ ዓመት ወደ 5.1 ቢሊዮን USD ለማግኘት ነበር የታቀደው፣ ግን እስካሁን የተገኘው ከ8 ቢሊዮን USD በላይ ነው። ስለዚህ ባለፈው ዓመት በትንሹ ከ4.6 ቢሊዮን ብር በላይ ጭማሪ በኤክስፖርት ዘርፍ ተገኝቷል። ከታቀደው አንጻርም ከታየ ከ3 ቢሊዮን ዶላር በላይ ጭማሪ ተገኝቶበታል export sector ኡ። ከ remittance ወደ 7 ቢሊዮን ዶላር አካባቢ እንደተገኘ፣ ከ foreign direct investment ወደ 4 ቢሊዮን ዶላር እንደተገኘ፣ ከ service sector export ደግሞ ወደ 8.3 ቢሊዮን ዶላር እንደተገኘ፣ በባለፈው ዓመት ለምሳሌ total ከብድርና እርዳታን ጨምሮ የተገኘው ወደ 24 ቢሊዮን ዶላር ሲሆን በዚህ ዓመት ደግሞ የተገኘው ወደ 32 ቢሊዮን ዶላር እንደሆነ ጠቅላይ ሚኒስትሩ በማብራሪያቸውና በሪፖርታቸው ውስጥ አመላክተዋል። ሌላኛው እንግዲህ ጠቅላይ ሚኒስትሩ በሪፖርታቸው ውስጥ ያነሱት ከ import ጋር አያይዘው ነው። Import ወደ 19 ቢሊዮን ዶላር አካባቢ ወጪ እንደተደረገና ከዚህ ውስጥ አብዛኛውን ድርሻ የሚይዘው የ capital goods የሚባሉት ወደ 36% ነው። የፍጆታ እቃዎች ደግሞ ወደ 26% ናቸው። ነዳጅ ወደ 18% አካባቢ ይዟል። ስለዚህ ይሄ የሚያሳየን አብዛኛው የ import ወጪያችን base የሚያደርገው ወደ capital goods ወደሚባሉት ነገሮች ነው የሚያመዝነው ወደ 36%ኡ። ሌላኛው እንግዲህ ፍጆታና የነዳጅ ምርቶችን ለማስገባት ነው የአገልግሎት ላይ እየዋለ ያለው። ዕዳን በተመለከተ ጠቅላይ ሚኒስትሩ በዚህ ዓመት እንደ achievement ያቀረቡት፣ በዚህ ዓመት ብቻም ሳይሆን ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ commercial loan የሚባል ነገር አለመውሰዳቸውን ዛሬም አስረግጠው በፓርላማ ቆይታቸው ተናግረዋል። ሌላኛው የዕዳ ሽግሽግ almost ለረጅም ጊዜ ሲካሄድ የነበረው፣ በኢትዮጵያና በአበዳሪ ሀገሮች መካከል ሲካሄድ የነበረው የዕዳ ሽግሽግ እንዲደረግ ሲደረግ የነበረው ድርድር አሁን ከስምምነት ላይ ደርሶ ከገንዘብ ሚኒስቴር ጋር መፈራረም መቻሉንና በዚህም ኢትዮጵያ ወደ 3.5 ቢሊዮን ዶላር የዕዳ ሽግሽግ ማግኘቷን ተናግረዋል። ሌላኛው በዚህ ዓመት እንደ achievement ከጠቀሱት አንጻር የጠቀሱት በዚህ ዓመት የኢትዮጵያ መንግስት ከረጅም ጊዜ በኋላ ለመጀመሪያ ጊዜ ምንም አይነት ብድር ከ National Bank ሳይወስድ ዓመቱን ያጠናቀቀበት ሁኔታና በዚህ ዓመት ብቻ ወደ 90 ቢሊዮን ብር አካባቢ ለዕዳ ክፍያ አውለናል ወይም ደግሞ ዕዳ ከፍለናል ብለዋል። ይህም እንደ ትልቅ achievement ነው መታየት የሚችለው። ከገቢ አንጻርም ጠቅላይ ሚኒስትሩ ወደ 900 ቢሊዮን ብር ገቢ መሰብሰባቸውን፣ በወጪ ደረጃ ደግሞ ወደ 1.2 ትሪሊዮን ብር ወጪ ማውጣታቸውን ተናግረዋል። Still የኢትዮጵያ የ tax to GDP ratio ዝቅተኛ መሆኑንም በዚሁም ተናግረዋል። ከአፍሪካም ከ Sub-Saharan አፍሪካም የ tax to GDP ratio ኣችን በጣም ዝቅተኛ መሆኑን ተናግረዋል። ሌላኛው እጅግ አስደንጋጭ ከታክስ ጋር የተያያዘ አስደንጋጭ የሆነ መረጃ ጠቅላይ ሚኒስትሩ ያጋሩት ምንድን ነው? ወደ 46 ሺህ የሚሆኑ ታክስ ተመዝጋቢ የሆኑ ድርጅቶች ወይም ግለሰቦች ግብር አይከፍሉም። ለማይከፍሉት ደግሞ ከፊሉ የኪሳራ ሪፖርት ነው የሚያመጣው፣ ከፊሉ ደግሞ ትርፍ የለኝም ወይም ደግሞ zero profit report ነው የሚያመጣው፣ ሌላው ደግሞ ሪፖርትም አያቀርብም የሚል ነገር ተናግረዋል። ይሄ በኢኮኖሚያችን ውስጥ እጅግ ከፍተኛ የሆነ ነቀርሳ ነው ማለት ይቻላል እውነቱን ለመናገር። ምክንያቱም አንድ ሀገር ሰርቶ ነግዶ ግብር የማይከፍል 46 ሺህ ተቋም አለ ወይም ደግሞ ግለሰብ አለ ተመዝግቧል፣ license ወስዶ። ይህ በጣም ከፍተኛ የሆነ ችግር ነው እውነቱን ለመናገር። ፍቃድ ወስደው ግብር የሚከፍሉት 37% ብቻ ናቸው ነው ያሉት። Almost ወደ 63% የሚሆኑት ፈቃድ ወስደው ግብር አይከፍሉም። ግብር የማይከፍሉት ደግሞ አላተረፍኩም ይላል ግማሹ፣ ግማሹ ከስሬያለሁ ይላል፣ ግማሹ ደግሞ ጨርሶ ነው ሪፖርት ማያቀርብ። ምንድን ነው ለዚህ ተጋላጭ ያደረገን ከተባለ በየቢሮክራሲ ውስጥ የተሰገሰገ ጥቅመኛ ባለስልጣናትም ጭምር ናቸው። ይሄም በሰፊው መታየት አለበት። ሌላኛው እንደ ጥሩ እመርታ ያነሱት ለምሳሌ እነዚህ 37%ቱ አሁን ከተሰበሰበው ግብር ውስጥ 60% አካባቢ ነው የሚሸፍኑት ይላሉ። 37%ቱ ናቸው ግብር የሚከፍሉት ተብሎ ከተሰበሰበው ግብር ውስጥ እነዚህ 37%ቱ የሚሸፍኑት 60%ቱን ግብር ነው። 40%ቱ ግብር የሚሰበሰበው ከመንግስት የልማት ድርጅቶች ነው። የመንግስት የልማት ድርጅቶች ለዘመናት በኪሳራ ውስጥ የነበሩ ድርጅቶች ናቸው። እነዚህ ድርጅቶች ናቸው እንግዲህ 40% በዚህ ዓመት የግብር ድርሻ ያላቸው። ይሄ አንድ ጥሩ እመርታ ነው። የልማት ድርጅቶቹ ከነበራቸው ከኪሳራና ከዕዳ ወጥተው 40% ግብር ለመንግስት፣ መንግስት ከሰበሰበው ግብር ውስጥ 40% ድርሻ የእነዚህ የልማት ድርጅቶች ነው ሲባል ራሱን የቻለ የሚፈጥረው ጥሩ ስሜት አለ እውነቱን ለመናገር። ሌላኛው ጠቅላይ ሚኒስትሩ በግብርን በተመለከተ ያሉት ነገር ድርጅቶች፣ ግለሰቦች፣ ተቋሞች በመስራታቸው ውስጥ የስራ ዕድል መፍጠራቸው ብዙ ነገር እሱ አንድ የመጀመሪያው ትልቅ ነገር ነው ብሏል። ሌላኛው ትልቁ ነገር ግን ግብር መክፈላቸው ነው። እውነት ነው። አንድ ድርጅት ሲመሰረት በመመስረቱ ብቻ የሚፈጥረው የስራ ዕድል ለኢኮኖሚ contribution ነው፣ ለሀገር contribution ነው። በዛ ድርጅት ውስጥ የሚመረት ምርት ወደ ገበያ ሲመጣ it's also contribution። ግን የአንድ ድርጅት ጤናማ ህልውና መሰረቱ ግብር መክፈሉ ነው። ግብር በሚከፍለው ግብር ነው መንገዶች የሚሰሩት፣ መሰረተ ልማቶች የሚሟሉት። ሌላኛው inflation ን አንስተዋል። Inflation ን በተመለከተ በዚህ ዓመት የዚህ በጀት ዓመት ሲጀምር ወደ 22.8% እንደነበርና አሁን ወደ 14.4% እንደወረደ፣ ይህም ደግሞ ምግብ ነክ የሆኑ ሸቀጦች inflation ወደ ከ12% በታች እየወረደ እንደሆነ ተናግረዋል። እንግዲህ inflation ሲባል inflation negative ከሆነ ኢኮኖሚውን ይጎዳል። Inflation ከሀገሪቷ minimum ለምሳሌ ብዙ ጊዜ inflation calculate የሚደረገው ጠቅላይ ሚኒስትሩን በፓርላማ ቆይታቸው ውስጥ ያነሱት አንደኛው ነገር የኢትዮጵያ inflation ከ10% ድረስ መሆን አለበት የሚል አቋም እንዳላቸው ነው የተናገሩት። ከ10% በታች መውረድ አለበት። ባደጉ በሰለጠኑ ሀገራት እንደ አሜሪካ ላሉ ሀገራት ለምሳሌ ወደ 3% ድረስ inflation መውረድ አለበት ነው የሚባለው። ዋናው መሰረታዊ ነገር እንደ reference መጠቀም የምንችለው ለምሳሌ inflation ከባንክ interest rate በላይ ከሆነ ዜጎች ገንዘባቸውን ባንክ ከማስቀመጥ ሸቀጥ ገዝተው ማስቀመጥም ይፈልጋሉ። የዛሬ 5 ወር፣ የዛሬ 6 ወር የሚበሉትን እህል ዛሬ ይገዛሉ። ስለዚህ ያላችሁ ብዙ ጊዜ ወደ ባንኮች የሚሄደው ገንዘብ እየቀነሰ ይመጣል፣ inflation ኑ ከባንክ rate ኡ ከበለጠ። ስለዚህ inflation ኑ ቢያንስ ቢያንስ ከባንክ rate ኡ ጋር መናበብ አለበት፣ ከባንክ interest rate ኡ ጋር ማለት ነው። ግን ብዙ ጊዜ አሁን ጠቅላይ ሚኒስትሩን በተወሰነ ደረጃ ነክተውታል። ብዙ ጊዜ እኛ ሀገር inflation ቀንሷል ማለትና ዋጋ ቀንሷል interchangeably እየተጠቀምን ነው እየተቸገርን ያለ ነው። Inflation ቀንሷል ማለት ዋጋ ቀንሷል ማለት አይደለም። ዋጋው የሚያድግበት rate ኡ ቀንሷል፣ የሚያድግበት ምጣኔው ቀንሷል ማለት ነው። ትላንትና ዋጋው በ50% ይጨምር ከነበረ አሁን በ45% ከጨመረ በ5% inflation rate ኡ ወደ ታች ወርዷል ማለት ነው። በፊት በ50% ያድግ ነበር፣ አሁን በ45% እያደገ ነው ማለት ነው። Increasing at increasing rate አለ፣ increasing at decreasing rate አለ። ስለዚህ አሁን ቢያንስ ቢያንስ rate ኡ decrease እያደረገ ነው፣ የሚጨምርበት rate ኡ እየቀነሰ ነው ማለት ነው። ከዛ angle መታየት አለበት። ሌላኛው እንግዲህ በዛሬው ዕለት ጠቅላይ ሚኒስትሩ በፓርላማ ቆይታቸው ለኢትዮጵያ ሕዝብ ያበሰሩት አንድ አዲስ ዜና የኢትዮጵያ ህዳሴ ግድብ ግንባታ ሙሉ ለሙሉ ተጠናቆ ለመመረቅ ዝግጅት እየተጠናቀቀ እንደሆነና በመጪው መስከረም ወር ዝናቡ ጋብ ሲል ለመመረቅ ዝግጁ እንደሆነ ተናግረዋል። ሌላኛው በዚህ ንግግራቸው ውስጥ ያካተቱት የታችኛው የተፋሰሱ አባል ሀገራት የኢትዮጵያ ህዳሴ ግድብ ምንም አይነት ተጽዕኖ እንደማያደርስባቸው፣ እስካሁን በነበረው የህዳሴው ግድብ ግንባታም ሆነ የሙሌት ሂደት ውስጥም ደግሞ የውሃ ወደ ታችኛው ተፋሰስ አባል ሀገራት የሚፈሰው ውሃ አንዳችም ቅናሽ ያላሳየና በግድቦቻቸው ምንም አይነት ጉድለት ያልተስተዋለ መሆኑን በማንሳት፣ እንዲሁም ደግሞ ኢትዮጵያ ድርቅ በሚያጋጥምበት ሰዓት ላይ፣ የውሃ እጥረት በሚኖርበት ሰዓት ላይ ይህንን into consideration የምታስገባበት ሁኔታ እንደሚኖር፣ ከታችኛው የተፋሰስ አባል ሀገራት ጋር አብሮ የመልማት፣ አብሮ የማደግ፣ አብሮ የመበልጸግና በልማትም የመተሳሰር ፍላጎት እንዳላት በይፋ ተናግሯል። በዚህ ጉዳይ ላይ መወያየትም መነጋገር መደራደርም አስፈላጊ ከሆነ ደግሞ መንግስታቸው ለመደራደርም ለመወያየትም ዝግጁ መሆኑን ተናግረዋል። ሌላኛው ጠቅላይ ሚኒስትሩ እንግዲህ በሀገሪቷ ከፍተኛ የስልጣን ባለቤት ነው በሚባለው በህዝብ ተወካዮች ፊት ለሁለቱ ሀገራት መሪዎች፣ ለአባይ ወይም ደግሞ ለናይል ወንዝ ተፋሰስ አባል ሀገራት መሪዎች በአጠቃላይ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁንና በመጪው መስከረም የዝናቡ ወቅት በሚያባራበት ሰዓት ላይ ምርቃት ስነስርዓት እንደሚካሄድና በዚህ የምረቃ ስነስርዓት ላይ እንዲገኙ ይፋዊ ጥሪ አስተላልፈዋል። ሌላኛው እንግዲህ በፓርላማው የተነሳላቸው ጥያቄ ስለ መከላከያ ሰራዊቱ አሁናዊ ሁኔታ ነው። በሀገር ውስጥ የተወጠረበትን ሁኔታ በማንሳት ጠቅላይ ሚኒስትሩ መከላከያው በብዙ በኩል እንግዲህ ወቀሳ ሲሰነዘር እንሰማለን። መከላከያ ወደ ስራው መሆን የሚገባው ዳር ድንበር መጠበቅ ነው። አሁን ግን የሚኒሻ የፖሊስ ስራ እየሰራ ነው የሚባል ነገር ተነስቷል። ግን በሀገር ውስጥ ደግሞ ያሉ የጸጥታ ሁኔታዎች ለህብረተሰቡ የሚሰራጩ አገልግሎቶችን ጭምር እያስተጓጎሉ ባለበት ሁኔታ ላይ መከላከያው ዳር ድንበር ይጠብቅ መባሉ ተገቢ አይደለም። የእኛ መከላከያ ጠቅላይ ሚኒስትሩ እንዳሉት እንግዲህ ማዳበሪያ፣ ተማሪን እንዲሁም ደግሞ መድኃኒቶችን ጭምር፣ የልማት ስራዎችን ጭምር አጅቦ ቆሞ የሚያሰራ መከላከያም ጭምር ነው። ስለዚህ ይሄ መከላከያ ተገቢው ክፍያ እየተከፈለ አይደለም፣ በዚህ ላይ ደግሞ ወቀሳም እየጨመርንበት ነው የሚል ነገር አንስተዋል። ስለዚህ መከላከያው ዋናው ስራው ዳር ድንበር የመጠበቅ፣ ሉዓላዊነት የመጠበቅ፣ ህገ መንግስታዊ ስርዓቱን የመጠበቅ ቢሆንም በሀገር ውስጥ ያሉ የታጠቁ ኃይሎች ደግሞ በሀገረ መንግስቱ ላይ እንዲሁም ደግሞ በህገ መንግስቱ ላይ አደጋ ጥለው ሳለ፣ በህዝብ አገልግሎት የማግኘት መብት ላይ አደጋ ጥለው ሳለ መከላከያው ዳር ድንበር መጠበቅ ነው፣ ሉዓላዊነት መጠበቅ ነው፣ ከዚህ በመለስ አይመለከተውም የሚለውን ጠቅላይ ሚኒስትሩን በተወሰነ ደረጃ ኮንነዋል። እንግዲህ ጠቅላይ ሚኒስትሩ ለተነሳላቸው ጥያቄ ምላሽ በሚሰጡበት ሰዓት ላይ ፕሪቶሪያ ስምምነትን እንዴት እንደሚመለከቱት በመግለጽ ነበር ምላሻቸውን የጀመሩት። የፕሪቶሪያ ስምምነት ማለት በኢትዮጵያ ታሪክ ውስጥ አዲስ ምዕራፍ የከፈተ ስምምነት ነው። መንግስት በጦርነት፣ በጉልበት፣ በኃይል ማሸነፍ የሚችልበትን ጦርነት አቁሞ የሰላም እጁን የዘረጋበት እንዲሁም ደግሞ ለተፋለመውና ለተዋጋው ቡድንም ጭምር ስልጣንን ያጋራበት ሁኔታ የፈጠረ ስምምነት ነው። ይህ በኢትዮጵያ አዲስ ምዕራፍ ነው፣ አዲስ ትምህርት ነው በሚል ነበር ንግግራቸውን የጀመሩት። ምን ለህብረተሰቡ አመጣ የሚለውን ደግሞ ሲገልጹ ደግሞ በጦርነቱ ወቅት ላይ የቴሌኮም፣ የመብራት፣ የባንክ፣ የኤር ትራንስፖርት፣ የትምህርት፣ ፋብሪካዎችና መንግስትና መንግስታዊ አገልግሎቶች ተቋርጠው ነበረ።
ስለዚህ የፕሪቶሪያ ስምምነት ቢያንስ ቢያንስ እነዚህን ወደ ቦታቸው በመመለስ ውስጥ ትልቅ አስተዋጽኦ አበርክቷል ብለዋል ጠቅላይ ሚኒስትሩ። ሌላኛው ደግሞ የተፈናቀሉ ዜጎችን በመመለስ ዙሪያ ደግሞ በራያና በጸለምት አካባቢ ላይ በራያ ሙሉ ለሙሉ ተመልሷል። እንዲሁም በከፊል በጸለምትም እንደዚሁ አብዛኛው ተፈናቃይ ወደ ቀዬው ተመልሷል። ግን ያልተመለሱባቸው አካባቢዎች በተለይም ደግሞ እንደ ወልቃይት ያሉ አካባቢዎች አሉ። በተጨማሪም ደግሞ ከፕሪቶሪያ ስምምነት ውስጥ ያልተፈጸመ፣ ሙሉም ለሙሉ በሚባል ደረጃ ያልተፈጸመው የ DDR ጉዳይንም አንስተዋል። ስለዚህ የወልቃይትን ጉዳይ በተመለከተ እንግዲህ እኛም ባለፈው ከ Center for Peaceful Responsible and Peaceful Politics በሚባለው ተቋም በተዘጋጀው ስብሰባ ላይ እኔም ሀሳቤን ሳቀርብ የመሬት ይገባኛል ጥያቄና የተፈናቃዮችን ጉዳይ አጣብቆ መመልከት አሁን ተፈናቃዮች እየኖሩ ላሉት የስቃይ ኑሮ ምክንያት ነውና ነጥሎ ማየት ያስፈልጋል የሚል ሀሳብ አንጸባርቄ ነበረ። ስለዚህ የግድ የወልቃይት ጉዳይ ካልተመለሰ የወልቃይት ተፈናቃዮች ወደ ቀያቸው አይመለሱም የሚለው የህወሓት አቋም ተገቢ አለመሆኑን በሀሳቤ ውስጥ አንጸባርቄ ነበር። ጠቅላይ ሚኒስትሩም እንግዲህ አላስፈላጊ ቅድመ ሁኔታዎችን ከመደርደር እነዚህ የተፈናቀሉ ዜጎች ወደ ተፈናቀሉበት አካባቢዎች ውስጥ ያለምንም ቅድመ ሁኔታ እንዲመለሱ መንግስታቸው ሙሉ ለሙሉ ቁርጠኛና 100% ዝግጁ መሆኑን ተናግሯል። DDR ም የትግራይን ህዝብ ሀብት የመልሶ ማቋቋም፣ የመልሶ ማልሚያ የሚሆን በጀትን እየበላ ያለ ታጣቂ ትጥቅ ፈቶ ወደ ታድሶ ማዕከላት ገብቶ ወደ መደበኛ ህይወቱ የሚመለስበት ስለሆነ ይህም ባለመደረጉ ከማንኛውም በላይ ተጎጂው ክልሉና የክልሉ ነዋሪ ህዝብ ነው የሚል ሀሳብ ነው ያነሱት። ሌላኛው እንግዲህ በህወሓትና በፌዴራል መንግስቱ መካከል ወደ ግጭት ሊያመሩ የሚችሉ ሁኔታዎች አሉ የሚለውን ጉዳይ በተመለከተ ጠቅላይ ሚኒስትሩ ምላሻቸውን ሲያስቀምጡ ለአንዳንዶች በተረት ነው ያስቀመጡት። በአይጥና በድመት መካከል የተባለ ምሳሌያዊ አነጋገርን አንስተው ድመቷ አይጧን ወደ ላይ እየወረወረች ስትጫወትባት ለድመቷ ጨዋታ ነው፣ ለአይጧ ግን ጣረሞት ነው የሚል አባባል አለ የሚል ምሳሌያዊ አነጋገር ነው የተጠቀሙት። ስለዚህ ጦርነት ላይ ያለ አንዳንዶች ጨዋታ ነው፣ ለህዝብ ግን በተለይ ደግሞ ጣረሞት ነው የሚል ነገር አንስተዋል። በትግራይ ክልል ውስጥ 100% ማለት በሚቻል ደረጃ ህዝቡ ጦርነትን አይፈልግም። የጦርነትን አውዳሚነት ተመልክቶበታል። የጦርነትን አጥፊነት ተረድቶበታል። እኔም በባለፈው ከትግራይ የፖለቲካ ፓርቲዎች እንዲሁም ደግሞ የፖለቲከኞች ጉዳዩ ይመለከተኛል ከሚሉ ኢትዮጵያውያን ጋር በነበረ ስብሰባ ላይ እንዳነሳሁት ያ ጦርነት ብዙ ሰዎችን ለተማረበት ትልቅ ዩኒቨርሲቲ፣ ትልቅ ትምህርት ቤት ሆኖ ያለፈ ጦርነት ነው። ያ ጦርነት እንዲደገም የሚፈልግ ጤነኛ አእምሮ ያለው፣ ጤነኛ አስተሳሰብ ያለው፣ ከህዝብ አብራክ የወጣ ሊኖር አይችልም የሚል ሀሳብ አንጸባርቄ ነበር። ጠቅላይ ሚኒስትሩም በዚህ ሰዓት 100% ማለት በሚቻል ደረጃ የትግራይ ህዝብ ጦርነትን አይፈልግም፣ ግን ጦርነት ጨዋታችን ነው የሚሉ ደግሞ ቡድኖች አሉ ብለዋል። እነዚህ ቡድኖች ጦርነት ሊፈልጉ ይችላሉ። ለህዝብ ግን ለእነሱ ጨዋታ የሆነው ጦርነት ለህዝብ ግን ጣረሞት ነው። ስለዚህ መንግስታቸው ወደ ትግራይ ጦርነት ውስጥ የመግባት ፍላጎት እንደሌለው፣ ምንም አይነት ጥይት ወደዛ አቅጣጫ የመተኮስ ፍላጎት እንደሌለው አስምረው ተናግረዋል። እንዲሁም ደግሞ ተማጽኗቸውንም ለሀገር ሽማግሌዎችና ለሃይማኖት አባቶችም አቅርበዋል። ነገሮች ወደ ጦርነት ከማምራታቸው በፊት የሃይማኖት አባቶች፣ የሀገር ሽማግሌዎች በዚህ በፓርላማው ዝግጅት ላይ የተገኛችሁ ጦርነት ወይ ወደ ግጭት ከመገባቱ በፊት ግጭት አስፈላጊ አለመሆኑን፣ መነጋገር የተሻለ አማራጭ መሆኑን እንድታስረዱ የሚል ተማጽኖ ለሀገር ሽማግሌዎችና ለሃይማኖት አባቶች አቅርበዋል። እንግዲህ ጦርነት እንደ ትላንቱ አይደለም የሚልም ንግግር ተናግረዋል ጠቅላይ ሚኒስትሩ። ጦርነት ትላንትና የነበረ ትኩረት ዛሬ ላይኖር ይችላል። ምክንያቱም ዓለም በብዙ አቅጣጫዎች ትኩረቱ የተናጠበበት ሁኔታ ነው ያለው። ስለዚህ የዓለም ትኩረት በፊት በነበረው ደረጃ ቢሆን ኖሮ ሱዳን አሁን ባለችበት ደረጃ ላይ አትደርስም ነበር የሚል ነገር አንስቷል። መንግስትና ሰራዊቱ የተበተነበት የተወጠረበት ሁኔታም ነው ብላችሁ የተሳሳተ እንትን ካሰባችሁም ደግሞ በእስራኤልና በኢራን መካከል ያለውን ጦርነት መመልከት በቂ ነው። ስለዚህ መንግስት ተወጥሯል ብላችሁም ጦርነትን እያሰባችሁ ያላችሁ፣ የዓለም ትኩረት እናገኛለን ብላችሁ ጦርነት እያሰባችሁ ያላችሁ፣ እንዲሁም ደግሞ ራሳቸውን መደገፍ ያልቻሉ መንግስታትን ድጋፍ ተማምናችሁ ጦርነትን እያሰባችሁ ያላችሁ አካላት ካላችሁ ከስህተታችሁ እንድትታቀቡ የሚል ማሳሰቢያ መሰል ንግግር አሰምተዋል ጠቅላይ ሚኒስትሩ። ስለዚህ ጦርነት በምንም አይነት መንገድ አማራጭም መፍትሄም አይደለም የሚለውን ጠቅላይ ሚኒስትሩ አስምረውበት አልፏል። ሌላኛው እንግዲህ ጠቅላይ ሚኒስትሩ ያነሱት ጉዳይ የዲፕሎማሲን በተመለከተ ነው። ዲፕሎማሲን በተመለከተ ዓለምን በሳቸው አመለካከት ዓለም ኢተገማቻዊ፣ ዓለም አቀፋዊ ኢተገማችነት ያለበት ዓለም ነው አሁን ያለው ብለዋል።
ዓለም አቀፋዊ የሆነ ኢተገማችነት በየቀኑ የሚፈጠሩ የሚጠፉ ጦርነቶች ባሉበት፣ ግጭቶች ባሉበት፣ አሰላለፍ ለውጦች በፍጥነት በሚቀያየሩበት ዓለም ውስጥ ነው ያለነው ብሏል። በዚህ ዓለም ውስጥ ኢትዮጵያ የምትከተለው መርህ ሁለት አይነት መርህ ነው። አንደኛው ወዳጆቻችንን እንጠብቃለን ብለዋል። ሁለተኛው ደግሞ የማይወዱንን እናለዝባለን ብለዋል። ወዳጆችን መጠበቅ፣ የማይወዱንን ማለዘብ ያስፈልጋል ብለዋል። ስለዚህ ወዳጆቻችንን ለመጠበቅና የማይወዱንን ለማለዘብ በሚል የምንከተለው ስትራቴጂ የጃርት ስትራቴጂ ነው ብለዋል ጠቅላይ ሚኒስትሩ። የጃርት ስትራቴጂ፣ ጃርቶች ብዙ ጊዜ በክረምት ወቅት አብዛኛውን ጊዜ ስለሚበርዳቸው የሚያደርጉት አንደኛው ነገር የመጠጋጋት ነው። በመጠጋጋት ውስጥ መወጋጋት ይፈጠራል። ስለዚህ ላለመወጋጋትም እንዳይበርዳቸውም ብለው ርቀታቸውን ጠብቀው ሙቀታቸውንም አግኝተው ሳይወጋጉም የሚቀጥሉበት ሁኔታ አለው ብለዋል። ስለዚህ የምንከተለው የዲፕሎማሲ መርህ እንዳንወጋጋም ከልክ በላይ በመጠጋጋት፣ እንዳይበርደንም ከልክ በላይ በመራራቅ፣ ስለዚህ ርቀታችንን ጠብቀን መጓዝን እንደ መርህ የመከተል ስትራቴጂ ነው የምንከተለው ብለዋል። ጎረቤቶቻችንን በተመለከተ ደግሞ ጠቅላይ ሚኒስትሩ ያሉት ምንድን ነው? ጎረቤቶቻችን ከኛ ውጭ፣ እኛም ከጎረቤቶቻችን ውጭ ህልውና የለንም፣ ህልውናችን የተሳሰረ ነው ብለዋል ጠቅላይ ሚኒስትሩ። ግን ዋናው መሰረታዊ ነገር ጎረቤቶቻችን በኩሬና በሐይቅ መካከል ያለውን ልዩነት ሊያውቁት ይገባል ብለዋል። እንደ ምሳሌ ያቀረቡት በብርጭቆ ውስጥ ባለው ውሃ ውስጥ ጠጠር ቢወረወር ብርጭቆው ሊታወክ ይችላል። እንደ ጣና ባሉ ሐይቆች ውስጥ ደግሞ ጠጠር ቢወረወር ምንም መታወክ ነገር አይከሰትም። ስለዚህ ኢትዮጵያ በጎረቤቶቿ ዓይን ውስጥ በብርጭቆ ውስጥ ያለች ውሃ ሳትሆን ባህር ነች። ስለዚህ ኢትዮጵያ እንደ ትልቅ ባህር ናት፣ ጠጠሮችም አያውኩንም የሚል ነገር ተናግረዋል። ሌላኛው እንግዲህ ከህዝብ ተወካዮች ምክር ቤት የተነሳባላቸው ጥያቄ የኤርትራን ጉዳይ በተመለከተ ነው። አጭርና ግልጽ ነገር አስቀምጠዋል ጠቅላይ ሚኒስትሩ። እኛ ውጊያ አንፈልግም፣ ግን በሰላም የማንኖርበት ሁኔታ ከተፈጠረ ግን ራሳችንን ለመከላከል ምንጊዜም ዝግጁ ነን በሚል ነው ሀሳባቸውን የቋጩት ጠቅላይ ሚኒስትሩ። እንግዲህ በዛሬ በነበራቸው የህዝብ ተወካዮች ምክር ቤት ቆይታ እንግዲህ በማጠቃለያው ላይ የፌዴራል መንግስት የ2018 በጀት ዓመት ረቂቅ በጀት አዋጅ 1390/2017 1.93 ትሪሊየን ብር በመሆን በሙሉ ድምፅ ጸድቋል። እንግዲህ ክቡር ጠቅላይ ሚኒስትሩ በፓርላማ የነበራቸውን ቆይታ አስመልክቶ የነበረን ዝግጅት ይህን ይመስል ነበር። የዘወትር አጋራችን የቴምር ሪል ስቴት ማስታወቂያ በማስከተል ከወዲሁ እሰናበታችኋለሁ። ስለነበረን ቆይታ ከልብ ከልብ እናመሰግናለን። በቆይታችሁ የተሰማችሁን አስተያየት በ comment box ውስጥ አስቀምጡልን። ዝግጅታችንን ከወደዳችሁት like ማድረጉን እንዳትረሱ። Subscribe ያላደረጋችሁም subscribe እንድታደርጉ ከወዲሁ ማስታወስ እፈልጋለሁ። በነገው ፕሮግራማችን እስከምንገናኝ ድረስ ጤና ይስጥልኝ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግልዎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።